አዲስ አበባን ከጭንቅ ያወጣው ኦፕሬሽን፣ የዋሻ ውስጥ ወታደራዊ ስልጠናም። በኢትዮጵያ ውስጥ ላሉ ግጭቶች ዋና ማዕከሏ አዲስ አበባ ናትም። ሩቅ ያሉት ዳር ድንበር ላይ የሚደረጉት ውጊያዎች መጨረሻ ዓላማቸው አዲስ አበባ ላይ መንገስ ነው። የኦነግ ሸኔም ሆነ የህወሓት የስበት ማዕከላቸው አዲስ አበባ ናትም። እዚያ የሚፈሰው ደም አዲስ አበባ ላይ እንዲሆን ይመኛሉ። ለዚህም በአፍሪካ ይታሰባሉ ለማለት የሚከብዱ የሽብርና የጥፋት እቅዶችን በማዘጋጀት አዲስ አበባን የደም ምድር ለማድረግ ሞክረዋል። እስከ ዛሬ አዲስ አበባ ላይ በየመኪናው ተገድሎ የተገኙት ምስኪን የራይድ ተሽከርካሪዎች የተገደሉት ገንዘብ በሚፈልጉ ተራ ወንበዴዎች ሳይሆን እጅግ በከፍተኛ ሁኔታ በተደራጁ ነፍሰ ገዳዮች ነው። ከቴዲ ቡናማው እስከ ሰላዲን ድረስ በመኪናቸው ውስጥ በስለት ተወግተው የተገደሉት በአንድ የነፍሰ ገዳይ ቡድን መሆኑ ተረጋግጧል። ይህ ቡድን ገንዘብ አይፈልግም፣ የሚፈልገው ነፍስ ነው። ዓላማው ደግሞ አዲስ አበባን ማሸበር ነው። በተከታታይ ቀናት አዲስ አበባ ላይ ሁለት የተደራጁ የሽብር ቡድኖች በቁጥጥር ስር ውለዋል። አንደኛው ከላይ እንዳልነው የራይድ ሹፌሮችን መግደል ዓላማው ያደረገ ሲሆን፣ ሁለተኛው ግን ዓላማው ምን እንደሆነ፣ ከማን ጋር ግንኙነት እንዳለው ምንም መረጃ ሊገኝ አልቻለም። አዲስ አበባ ላይ ባለፉት ተከታታይ ቀናት ሁለት እጅግ አደገኛ የሆኑ ቡድኖች የጥፋት እቅድ የምንጊዜም ድንቅ በተባለ ኦፕሬሽን በመጨረሻው ሰዓት ከሽፏል። አዲስ አበባ ላይ የተደረገውና ለማድረግ በዝግጅት ላይ የነበረው የጥፋት እቅድ በርካቶችን ያስገረመም ያሳሰበም ነበርም። አንድን ሀገር ለማፍረስ ወይንም ደግሞ ስርዓተ መንግስቱን ለማስወገድ ታቅዶ ሲነሳ የሚወረወረው ድንጋይ ከወዴት እንደሚወጣ አይታወቅም። አዲስ አበባ ጉዷን በሆዷ ይዛ መክረሟ ያስገርማል። አንደኛው ቡድን እጅግ ለማመን በሚያስቸግር መንገድ አዲስ አበባ ከተማው መሃል ወታደራዊ ስልጠና እየሰጠ በምድር ውስጥ ለውስጥ ገብቶ ጥቃት ለመፈጸም ሲዘጋጅ የነበረ ነው። ይህኛው ቡድን ዓላማው እጅግ ሚስጥራዊ የሆነና ከማን ጋር ግንኙነት እንዳለውም የታወቀ ነገር የለም። ይህ ቡድን በቦሌ ቡልቡላ አካባቢ አራት ጥልቅ ዋሻዎችን በመቆፈር ስልጠና ሲሰጥ የነበረ ነው። ወታደሮችን በመመልመል ወታደራዊ ስልጠናዎችን ሲሰጥ የከረመ ሲሆን የውጊያ ልምምድ በሚያደርግበት ወቅት መረጃና ደህንነት ክትትል ተይዘዋል። ይህ ቡድን እጅግ አደገኛ መሆኑን የሚያረጋግጠው ደግሞ የራሱ እስር ቤት የነበረው መሆኑ ነው። ከቡድኑ ሚስጥር ሊያወጣ ይችላል ያለውን አባል በግል እስር ቤቱ ከርችሞበታል። ብዙውን ነገር ከምድር በታች ሲሰራ የነበረ ኃያል ነው። ስልጠናውን በዋሻ ውስጥ እንዴት ማለፍና ማጥቃት እንደሚቻል ጭምር እንደሆነ ከተያዙት ቁሳቁሶችና የልምምድ መሳሪያዎች መረዳት ይቻላል። ይህ ቡድን የተያዘው ጳጉሜ 4 ቀን 2004 ዓ.ም ሲሆን ኦፕሬሽኑን ያደረገው ቡድን እጅ ከፍንጅ ሲይዘው ስልጠናው ቦታ ላይ አራት ክላሽንኮቭ ጠመንጃ ከ385 ጥይት ጋር፣ 12 የክላሽ ካዝና፣ አራት ሽጉጥ ከ29 ጥይት ጋር፣ ሁለት የዋሻ መቆፈሪያ ማሽን፣ ሁለት የቪዲዮ ካሜራ ከነትራይፖዱ፣ ሁለት ላፕቶፕ ኮምፒውተር፣ ስድስት ሃርድ ዲስክ፣ አራት ሲዲ፣ አምስት የመረጃ መያዣ ፍላሽ፣ አራት የግንባር መብራት፣ አራት የካሜራ ሚሞሪ፣ ሶስት ባለ ሁለት የድምፅ ማጉያ፣ 300 ዩሮ እና 390 ሺህ የኢትዮጵያ ብር ተገኝተዋል። በአሁኑ ሰዓት 31 የሚሆኑ የቡድኑ አባላት በቁጥጥር ስር ውለዋል። ኦፕሬሽኑን መርቶ በቁጥጥር ስር የዋላቸው የመረጃና ደህንነት መስሪያ ቤት ይህ ቡድን ለምን ዓላማ ሲሰለጥን እንደነበር አልተናገረም። ከህወሓት አሊያም ከኦነግ ሸኔ ጋር ግንኙነት ይኑረው አይኑረውም የተባለ ነገር የለም። ቡድኑ ሲሰለጥን የነበረው በከፍተኛ ሚስጥር እንደነበር ብቻ ተነግሯል። የዚህም ቡድን ማንነት፣ ለምን ሲሰለጥን እንደነበረ፣ ከማን ጋር ግንኙነት እንዳለው፣ ዓላማው ምን እንደነበረ ወደፊት በምርመራ ይገለጻል ተብሏል። ሁለተኛውና ዋነኛው አዲስ አበባን ከጭንቅ የታደገው ኦፕሬሽን የተደረገው ደግሞ ከህወሓት ጋር ግንኙነት ባለው ቡድን ነው። ይህኛው ቡድን ዓላማውም ያለው ግንኙነትም ግልጽ ተደርጓል። ዓላማው አዲስ አበባን ከፍተኛ የሆነ ሽብር ውስጥ መክተት እንደነበር ተረጋግጧል። ሰዎችን በየቦታው መግደል፣ መዝረፍ፣ በተለይም የራይድ ሹፌሮችን በስለት በመግደል ከተማውን ማስጨነቅ ዋና ዓላማው እንደነበር ተገልጿል። ይህኛው ቡድን ዓላማው መዝረፍ ሳይሆን በቀጥታ አዲስ አበባን ማሸበር ነበርም። እንደሚታወቀው ከቅርብ ጊዜ ወዲህ ያልፍልናል ብለው ራይድ ተከራይተውና ገዝተው የትራንስፖርት አገልግሎት ሲሰጡ የነበሩ ለጋ ወጣቶች በየቦታው አንገታቸው እየታነቀ ተገድለዋል። በዚህ ምክንያት በራይድ ሹፌሮች ዘንድ ከፍተኛ የሆነ ፍርሃት ነግሶ ቆይተዋል። ስራቸውን እስከ መተው የደረሱም አሉ። ይህንን ጭካኔ በተደራጀ መንገድ ሲፈጽም የነበረው ቡድን ነው ከእልህ አስጨራሽ ኦፕሬሽን በኋላ በቁጥጥር ስር የዋለው። እስካሁን ድረስ ስድስት የራይድ ወጣት ሹፌሮች አዲስ አበባ ላይ በግፍ ተገድለዋል። በቅርቡ ሰላዲን የተባለ ወጣት በስለት ተገድሎ ተጥሎ መገኘቱ ይታወሳል። ከዚህ ቀደምም በበጎ ስራዎቹና በኢትዮጵያ ቡና እግር ኳስ ክለብ ደጋፊነቱ የሚታወቀው ወጣት ቴዎድሮስ አበባው ወይንም ቴዲ ቡናማው መጋቢት 6 ቀን 2013 ዓ.ም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 ቤቴል አዲስ ተስፋ ተብሎ በሚጠራው አካባቢ በግምት ከምሽቱ 5 ሰዓት ገደማ ባልታወቁ ሰዎች በተፈጸመበት ወንጀል ሕይወቱ አልፎ መገኘቱ ይታወሳል። በተመሳሳይ የራይድ ትራንስፖርት አገልግሎት ለመስጠት ሰኔ 2 ቀን 2013 ዓ.ም ከቤቱ የወጣው የሶስት ልጆች አባት የነበረው ሀብቴ ተመስገን ለ15 ቀን የት እንደደረሰ ሳይታወቅ ቆይቶ ፖሊስ ቱሉ ዲምቱ አካባቢ ላይ ተገድሎ ማግኘቱን ለቤተሰብ አስታውቋል። ልጆቹን ለማሳደግ በዚህ ስራ ላይ የተሰማራው የአባት ያሳፍራቸው ግለሰቦች ገድለውት ልጆቹን ያላባት ማስቀረታቸው የቅርብ ጊዜ ትውስታ ነው። በሰኔ ወር ሚኪያስ ተፈሪ የተባለ ራሱንና ቤተሰቡን ለማስተዳደር ራይድ የሚሰራባትን መኪና ይዞ እንደተለመደው ቆሞ ስራ ይጠባበቃል። ስራውም ከራይድ call center ተደውሎ ከሳሪስ ጀሞ ስራ እንዲሄድ ይጠየቃል። ሚኪያስም እንጀራው ነውና የድርጅቱን ትዕዛዝ ተቀብሎ ሶስት ሰዎችን አሳፍሮ ወደ ታዘዘበት ጀሞ ይሄዳል። ጀሞ እንደደረሱ በያዙት ስለት ሚኪያስን አስፈራርተው መኪናውን ነጥቀው ተሰውረዋል። ይህንን ሲያደርግ የነበረው ቡድን ከረጅም ጊዜ ክትትል በኋላ በቁጥጥር ስር ውሏል። ይህ ቡድን ትዕዛዝ ይቀበል የነበረው በቀጥታ ከህወሓት ሰዎች እንደነበር መንግስት በምርመራው እንዳረጋገጠ አስታውቋል። ይህ የነፍሰ ገዳይ ስብስብ ከህወሓት ተልዕኮ በመቀበል በአዲስ አበባና አካባቢው የህዝብን ሰላም ሲያውክ የነበረ፣ ፍርሃትንና ጭንቀትን በህዝቡ መሃል ሲያሰራጭ የነበረ ነው። በዚህ ቡድን ውስጥ ታቅፈው ጥቃት ሲፈጽሙ የራይድ ሹፌሮችን ሲገድሉ የነበሩ 19 አባላት በተደረገው ከፍተኛ ኦፕሬሽን በቁጥጥር ስር ውለዋል። ህወሓት አዲስ አበባን የሽብር ቀጠና እንደሚያደርጋት መዛቱ የሚታወስ ነው። ማንም እየታመሰ አሊያም በድሮን እየተደበደበ ሰላም የሚያድር ከተማ አይኖርም በሚል የህወሓት አመራሮች ተደጋጋሚ ዛቻዎችን ሲያስተላልፉ እንደነበር ይታወሳል። በእርግጥ ሸኔና ህወሓት ለአዲስ አበባ የሚደግሱት ጥፋት በታክሲ ሾፌሮች ላይ ብቻ ያነጣጠረ አይደለም፣ ከዛም ከፍ ያለ ነበርም። በተለያዩ ክፍለ ከተሞችና ኬላዎች የሚያዙት የግልና የቡድን የጦር መሳሪያዎች ፍላጎቱ ከፍ ያለ ስለመሆኑ ማሳያ ናቸው። ከዚህም በፊት በርከት ያሉ የጥፋት ቡድኖች በቁጥጥር ስር ውለው ያውቃሉ። ቤት ለቤት በተደረጉ ፍተሻዎች በርካቶች ተይዘው የጥፋት ሴራውም ከሽፎ ነበርም። የራይድ ሹፌሮችን በመግደልና በተናጠል ወንጀሎች ህዝቡን የማሸበር ስራ ደግሞ በቅርብ የተጀመረ ስልት ነው። አሁን በቁጥጥር ስር የዋለው ቡድን በአዲስ አበባና በዙሪያዋ ባሉ ከተሞች ህዝቡ የደህንነት ዋስትና እንዳይሰማውና ሰላም እንዲያጣ በማድረግ በንጹሃን ላይ ከባድ የዘረፋና የውንብድና ወንጀሎችን ጨምሮ አሰቃቂ ግድያዎችን ሲፈጽሙ ቆይተዋል። ይህን ቡድን በኦፕሬሽን ለመያዝ የአዲስ አበባ ፖሊስ፣ መከላከያ ሰራዊት፣ የኢትዮጵያ ፌዴራል ፖሊስ፣ የብሔራዊ መረጃና ደህንነት አገልግሎትና ኢንፎርሜሽን መረብ ደህንነት ኤጀንሲ ተሳትፎበታል። በአዲስ አበባ ከተማ ውስጥ የሚንቀሳቀሱ በራይድ ተሽከርካሪዎች ላይ ትኩረት በማድረግ ተሳፋሪ መስለው ከገቡ በኋላ ወደ ሰዋራ ስፍራ ወስደው በአሽከርካሪዎቹ ላይ የግድያና የውንብድና ወንጀሎችን ሲፈጽሙ የቆዩ አራት ግለሰቦች በቁጥጥር ስር ውለዋል። ገዳይ ቡድኑን በማሰማራት ድጋፍ በማድረግ የተዘረፉ ንብረቶችን በመሸጥና በሽያጩ የተገኘውን ገንዘብ መልሶ ለወንጀል ተግባር እንዲውሉ በማድረግ በአጠቃላይ ለገዳይ ቡድኑ የቁሳቁስና የፋይናንስ ድጋፍ ሲያደርጉ የነበሩ ስድስት ሰዎችም በቁጥጥር ስር ውለዋል። በሌላ በኩል በጦር መሳሪያ የተደገፈ ዘረፋ፣ የመግደል ሙከራና የውንብድና ወንጀሎችን በየካ፣ በለሚ ኩራ፣ በቦሌና በኮልፌ ቀራኒዮ ክፍለ ከተሞች ውስጥ እየተንቀሳቀሱ ሲፈጽሙ የቆዩ ዘጠኝ የቡድኑ አባላትን በቁጥጥር ስር ውለዋል። በቁጥጥር ስር የዋሉት የቡድኑ አባላት ስለፈጸሙት ወንጀል በተጨባጭ ማስረጃ የተረጋገጠባቸው ከመሆኑም ባሻገር ወንጀል መፈጸማቸውን አምነው ቦታውንና አፈጻጸሙን ለፖሊስ መርተው አሳይተዋል። በተወሳሰበ መንገድ በየጊዜው የሚፈጸሙ የወንጀል ድርጊቶች አሳሳቢነታቸውን በመገንዘብና ፖሊስ ከህብረተሰቡ ያገኛቸውን መረጃ መነሻ በማድረግ የአዲስ አበባ ፖሊስ የወንጀል ምርመራና የክትትል አባላት ባደረጉት ብርቱ ክትትልና ጥምር የጸጥታ ኃይሉ ባካሄደው ሰፊ ኦፕሬሽን በአጠቃላይ 19 ተጠርጣሪዎች በቁጥጥር ስር የዋሉ ሲሆን የወንጀሉ ፍሬ የሆኑ 12 ልዩ ልዩ ተሽከርካሪዎች፣ ለእኩይ ዓላማ ማስፈጸሚያ ይጠቀሙባቸው የነበሩ የተለያዩ ሐሰተኛ ሰነዶችና ልዩ ልዩ የጸጥታ አካላት የደንብ ልብስም ተይዘዋል። ከዚህ ባሻገር በፖሊስ ላይ ጥቃት ለመፈጸም በሞከሩ ሁለት የዘረፋ ቡድኑ አባላት ላይ እርምጃ የተወሰደባቸው መሆኑን ፖሊስ አስታውቋል። መንግስት እንደሚለው ህወሓት በግንባር የከፈተው ጥቃት እንደማያዋጣው ሲያውቅ የከተማ ላይ ሽብር ለመፍጠር የሽብር ቡድኑን አባላት መልምሎ በድብቅ ወደ አዲስ አበባ ላስገባቸው ተላላኪዎቹ ልዩ ልዩ የጥፋት ተልዕኮ ሰጥቶ ቢያሰማራቸውም በጥምር የጸጥታ ኃይሉ የሚያኮራ ብርቱ ተግባር በቁጥጥር ስር ውለው ጥፋቱም ከሽፏል ብሏል። አበቃን። ሰናይ ጊዜን ተመኘን።